ኩኩዬ፣ እኔ አንቺን ማሰቃየት አልፈልግም። የዛኔ ምንም ማድረግ የማልችልበት ሰዓት ላይ ከጎኔ ነበርሽ። አብልተሽኛል፣ አጠጥተሽኛል፣ በጣም ብዙ ነገር አድርገሽልኛል። ግን ደግሞ የስራው ባህሪ አይፈቅደው።
እንዳለ ነው የእርሱን ወረቀት የወሰደችው።
ኧረ እንኳንም ህይወታችን ተረፈ። ነፍሳችንን እኮ ልትወስደው ነበረ።
ዝም በይ ወረኞች! እናንተ እዚህ ቤት ቁጭ ብላችሁ መታ ወረቀቱን እስክትወስደው ምን ስትሰሩ ነበር? ምድር ደነዙላ።
አየሃ ሳሚዬ፣ እኔን እዚህ ቤት እኮ ማንም የሚያስብልኝ የለም።
ኩኩ አይንሽ እንዳላጠፋው ነይ ውጪ፣ ነይ ውጪ! አይንሽን ማየት አልፈልግም። ነይ ውጪ!
ቆይ ኩኩ፣ ቆይ ልጅቷ ምንድን ነው አድርጊ የምታያት?
ሳሚ በሳባ ምክንያት ተደበደበ። ሳሚና አቤላ ሳባን ሁለታቸውም ስለሚፈልጓት ተደባደቡ። ቤቲና ሀናንም እንደዚሁ ሊተላለቁ እንግዲህ ኩኩ መካከል ገብታ አዳነቻቸው። በጣም ከባድ ነው። የሳባ መከራ ግን መቼ ነው የሚያልቀው? ሳባ ሆነም እንግዲህ አቤላ ጋር ሆናለች። ነገር ግን አቤላም የወደዳት አይመስለኝም። ምክንያቱም በፊትም ያሳገታት እሱ እያለ እሷን ለማዳን እንደሆነ እየዋሻት ነበር። እንግዲህ ሳሚን እንድትተውና እንደማይወዳት፣ እንደማይፈልጋት፣ እንደማይጠቅማት ወይም ደግሞ ሊሸጣት እንደሚባባል ለሌሎች አሳልፎ ሊሰጣት እንደሚሆን አድርጎ ሳሚን እንድትተውና ለራሱ ለማድረግ ሳባን አቤላም እየዋሻት ነበር። ሳባ ደግሞ እንግዲህ የሳሚን ለሷ ያለውን ነገር ሳታውቅ ወይም ደግሞ ይሄንን ያየችውን ነገር ሳታረጋግጥ ሳሚን ጥፋተኛ አድርጋ እንዲሁም አቤላ የሚላትን ውሸት ተቀብላ እንግዲህ ሳሚን ጠልተዋለች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። በየለችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ በእንጀራ እናት የምትሰቃየዋ ልጅ ሳባ እንግዲህ ድራማ እንደቀጠለ ነው። በቀደም እንግዲህ ቤቲ ሳባን እየተከታተለቻት ነበር። ሀናንና ሳሚ ደግሞ መንገድ ላይ ቆሙ እያየቻቸው፣ ሳባም ደግሞ ከሀና ጋር ቆሞ ስታየው ያው ወዷትና ከነሱ ጋር ሆኖ እየበደላት መስሏት እንግዲህ ከሳሚ ተስፋ እንደቆረጠች እንደተናደደች እያለ ቤቲ ደግሞ ተከታትላ ማነው ቤቲ ደግሞ እየተከታተለኝ ሳባን ልትመታ ስትል አቤላም ሳባን ይከታተላል ነበርና አቤላ ያን ጊዜ እንግዲህ ሳባ እየተከታተለ ከሳሚ ሀናና ሳሚን ሲያወሩ አይታ ሳሚ እንግዲህ እንደሚጎዳት ከተረዳች በኋላ ሳባም እንግዲህ ብቸኝነት ተሰምቷት መንገድ ላይ እየሄደች እያለ አቤላ አሳግቷት ነበር ማለት ነው። ከዚህም ወዲህ እንግዲህ ቤቲ ላይ ደውሎ አቤላ እንትናን ሳባ ትፈልግሻለች፣ ሳባ ትፈልግሻለች የሆነ ቦታ ነይ ቶሎ ብሎ ቤቴን ሲቀጥራ ቤቴ ደግሞ ብቻዋን ላለመሄድ ሳሚ ጋር ደውላ ሳሚ ጋር አብረው ሲሄዱ አቤላ እንግዲህ ከሰው ጋር እንድትመጪ ብቻሽን ነይ ነበር ቤቲን ያላት እና ቤቲ ደግሞ ሳሚን እዛ ነበር ሄደችው። እዛ ቦታ እንግዲህ ሳሚ እና አቤላ ተጣሉ ማለት ነው። አቤላ እንግዲህ ሳሚን እንዲሁም የከተማ ዱርዬ እንደሆነና መጥፎ ባህሪ እንዳለው፣ ሁለተኛ ደግሞ ሳባን እንዴት እንዳሰቃያትና በጣም መከራ እንደደረሰባት ለቤት እየተናገረና እሱን እያቆሸሸ ነበር አቤላ ማለት ነው። ሳሚ እንግዲህ እንደዛ ሲሰማው አቤላን መታው ማለት ነው። በዛ ነበር ቪዲዮ የተቋረጠው ማለት ነው። እንግዲህ ዛሬ ደግሞ አቤላም እንግዲህ ተመቷል፣ ሳሚም ተመቷል ማለት ነው። እንግዲህ ሀናና ቤቲ እንግዲህ ወደ ቤት ይዘው ሄዳ ሳሚን እንግዲህ ሁላቸውም ኩኩም አፈቀርኩት እያለች ነው። እዛ ቤት እንግዲህ ቤቲም ሀናም ሁሉም አፍቅረናል ሳሚን እያሉ እየተጫረቱ ነው ማለት ነው። እንግዲህ ከዛ ደግሞ ቤቲና ሀናን ተጣሉ ማለት ነው። ምን አድርገሽ ነው ያስደበደብሽ ስትላት እንግዲህ ቤቲን ቀጠቀጡት እያለች እኔ ምን ቁባለኝ ምናምን እያለች ስትል እንግዲህ ሀናና ቤቲ አንድ ሁለት ሲባባሉ ሀና እንግዲህ ማናት ቤቲ ሀናን እንግዲህ አንቃ ልትገላት ነበር ማለት ነው። ኩኩ መታ ኩኩ አዳዳነቻቸው። ይሄን ሁሉ ሲያልቅ ደግሞ ይሄን እንግዲህ እሱ ተኝቷል። ሳሚ በጣም ተጎድቶ ነበር። ከዚያም በኋላ እንግዲህ ሳባ ደግሞ አቤላ ደግሞ ወደ ሳባ ጋር ሄዶ እንግዲህ ሳባ ደግሞ አትሄድ ብዬ ነበር እኮ እያለች እንግዲህ እያጽናናችው ነበር ማለት ነው። ከዚያ በኋላ እንግዲህ ሳባ አቤላ በተኛበት ብድግ ብላ ልትር ስትል ሲያያት የት ልትሄጂ ነው ሲላት፣ ይሄ ነገር አንዴና መጨረሻ ጊዜ ማለቅ አለበት እሄዳለሁ ቤት እነሱ ጋር ስትለው አይ በዚህ መልኩ አይደለም ተረጋጊ ሲላት ትተውታ ከዛ ተከተላት ማለት ነው። ሳባ እንግዲህ ዛሬ ጀግና ጀግና ሆናለች ማለት ነው። እንግዲህ ግዴታ ሄዳለሁኝ ብላ ወደ እነ ቤቲ ጋር ስታመራ ያው የግዴታ ሄደች። ሊመልሳት አልቻለም አቤላ ማለት ነው። ከዚያ በኋላ ግን ቀስ ብለው ሁለታቸውም ወደ እነ ቤቲ ቤት ገብተው መረጃውን እና የውርሱን ወረቀት እንግዲህ እንድታመጣ ነበር የፈለገችው ሳባ ማለት ነው። እንግዲህ አልመለስም ስትለው አቤላ ቀስ ብለው ገብተው በቤት ውስጥ ሳያዋቸው መረጃቸውን ይዘው እንዲወጡ ተመካክረው እንግዲህ ወደ እነ ቤቲ ቤት ሲሄዱ እዛ እንግዲህ በሩን ከፍተው ኩኩ ብቅ ስትልባቸው ተሸሽገው ከመልሰው ኩኩ ወደ ቤት ስትገባ እንግዲህ በአንደኛው በር ገብተው እነሱ እንግዲህ ለማውጣት ነበር የሞከሩት። ከዚያ መጀመሪያ እንግዲህ ሁላቸውም ሲጣሉ እዛ እንግዲህ ተረጋግተው ቁጭ ብለው ያው ሁላቸውም እያወሩ እያለ ኮኮ እንግዲህ ለሳሚ ምን ስራለህ ሳሚ እያለች ሾርባ ስራለህ እያለችው ነበር። እና ያን ጊዜ ግን ቤቲ እየተቀየመች ነበር ማለት ነው። ምክንያቱም ቤቲ ሲናገሩባት አትወድም። ያው በሳሚ የመጣ እንግዲህ እኔ ያለሁ ነው የምትለው ማለት ነው። እንግዲህ እዛ ጋር ሀና ምን ሆነህ ነው ማን የመታህ እያለች እየጠያየቁት ነበርና ቀጠቀጡ። እሱ ደግሞ ተንቅልፍ ሲነሳ መሆንን ምናምን ሲል እንግዲህ ቀጠቀጡ ምናምን እያስትል ሀና ደግሞ አለቃቅጣቸዋል ምናምን ስትል ብቻ ሲወረካከቡ ሴቶቹ በጣም ያስቃሉ ማለት ነው። እንግዲህ ኩኩ ደግሞ እዚህ መሀል ዞሮ ዞሮ አንተ ሸበላ ነህ እያለች እሱ እነሱ ልታናድድ ቤት ጋለች ኩኩ ደግሞ ማለት ነው። ከዚያ በኋላ እንግዲህ ሂጂ ልብሱን እጠቢ፣ ሂጂ ዕቃ እጠቢ፣ ስራውን ስሪ ስታ ጨርሻለሁ አለቻት ኩኩ ማለት ነው ቤቲ። ከዚያ በኋላ እንግዲህ ግዴታ አይኔ ሌሽ አልፈልግም ሂጂ ውጭ ብላ ስታባርራት ወደ መኝታ class ገባች ማለት ነው። ከዚያ በኋላ እንግዲህ እንትና ሳሚ ተናዶ ወደ ውጭ ወጣ ማለት ነው። ከዛ ሀነን ተከትላ ሄደች ማለት ትናንትና ሙጨሩ ዛሬ ምን ሆነች ነው አንቺ ግን እያለች ተከትላ ስትሄድ እንግዲህ faint በላች ማለት ነው። ቤቲ ያው በዛ ላይ እንደ ልቧ እንትን አትልም፣ ነፍሰ ጡር ናት። እንግዲህ ልጁ አልተወለደም። እንደው ልጅህ እንኳ ትዝ አይልህም እንዲያሳዝንህም እንዴ ቆይ እኔ ምን አጥፍቼ ነው እያለ እየለመነችው ነበር። ልጁም የኔ አይደለም እያላት ነበር ሳሚ ማለት ነው። የቤቲን ጥላቻ በጣም በጣም ነው የሚጠላት ማለት ነው ሳሚ። ልጁ የኔ አይደለም እያላት ነበር ማለት ነው። ከዚህ እንግዲህ ኮኮ ውጭ ላይ እያለቀሰች ጠበቀችው ሳሚን ማለት ነው። አታልቅሽ፣ ለምን ጠንካራ ሁኒ እያላት ነበር። ባለፈው ደግሞ ምግብ ውጭ ላይ ተጋብዘኛለህ ብለው ነበርና እያስታወሰባት ነበር። እንዴ ታስታውሳለህ እንዴ ይህን ያህል እኔን ታስታውሰኛለህ እንዴ አለችው። እንዴ ለምንድን ነው ማላስታውስሽ እያላት ነበር ማለት ነው። ከዚያ በኋላ እንግዲህ ያ ልጁና አቤላና ሳባ ሰፈራቸውን ሲዋሩ ሰምቻለሁ እያለኝ እንግዲህ ወዴት እንደሆነ ያለውን information እየነገረችው ነበር ማለት ነው። እንግዲህ ከዚያ አቤላና ሳባ ከገቡ በኋላ ቤት ውስጥ ምንድን ነው ያደረጉት? ሳባ ቀጥታ ሄዳ እንትኑን ነው ምንድነው መረጃውን ስታነሳ እሱ ደግሞ ሆነ ሌላ ቦታ ሲፈልግ ስታያት ሳባ ስትላት ኩኩ እንግዲህ ኩኩ ንፍና አድርጎ እንትን አላት ማለት ነው አቤላ። ከዛ ደግሞ ቤቲ መታ ሳባ ደግሞ ስትል ሁለታቸውም እስር አድርገው የምትፈልገውን ነገር ይዘው እንግዲህ ሊወጡ ሲሉ ጨረሽ እንግዲህ የምፈልጊውን ነገር እንውጣ ሲላት አቤላ ማለት ነው። ጨርሻለሁ ግን አንድ ነገር ይቀረኛል ብላ እንግዲህ ቤቴን ልትመታት ነበር ማለት ነው። ግን ኩኩን ሄዳ ኩኩዬ አንቺ ማንገላታት ወይም መበደል አልፈልግም፣ ምንም በማልችልበት ሰዓት ያን ጊዜ መናገር መላወስ በማልችልበት ነገር አብልተሽኝ አጠጥተሽኝ ብዙ ነገር አድርገሽልኛል። ነገር ግን ሕጉ አይፈቅድም። ለዛ ነው እንጂ እኔ አንቺን ላሰቃይሽ አይደለም ብላ አለቻት ማለት ነው። በእርግጥ እኮ ለሳባ ያልሆነችላትም በጊዜው በጣም ብዙ ታግላለች። የቤቲ ክፋት በጣም እንትን ብሏል ነው እንጂ ኮኮ ለሳባ በጣም ብዙ ነገር አድርግላታለች፣ ተንከባክባታለች። ከዚያ በኋላ እንግዲህ ሳባን እያሰቃየቻት በጥፊም እየመታቻት ነበር። ሳባ ጀግና ሆናለች ዛሬ ማለት ነው። እንዳንቺ ነፍሰ ገዳይ አይደለሁም ቤቲ እያለች እንግዲህ ከዚያ በኋላ ነደዳት ማለት ነው። ሳባ እንግዲህ ቤቲን በቃ ገላታለሁ ብላ በጣም ተናደደች ማለት ነው። እንደዛ አታርጊ በቃ እንውጣ ብሎ አቤላ እንግዲህ ገትቶ አወጣት ማለት ነው። ካወጣ በኋላ ደግሞ በጣም ተናደደች። ምክንያቱም በቃ ገላታለሁ እሷን እያለች ተናደደች ማለት ነው። እንግዲህ ገለሽ እስ ቤት እሷን መበስበስ ተማረሽ እንጂ ግዲያት ወይም ለምንድን ነው እንደዚህ የምትሆነው እያላት ነበርና እኔ የሚፈልገኝ ሰው የለም የሚወደኝም ሰው ቢሞትም እስር ቤትም ብገባ እንዲሁም ደግሞ ብኖርም ብቀመጥም የሚወደኝ የለም ስትለው እንግዲህ እኔ እፈልግሻለሁ፣ እኔ እወድሻለሁ፣ እኔ አፈቅርሻለሁኝ እያላት ነበር ሳባን አቤላ ማለት ነው። ሳባ እንግዲህ አሁን ላይ እንግዲህ በጣም አስቸጋሪ ነው በእውነት። እኔ አቤላ ራሱ ይበድላታል ነው እንጂ ምለው ጠቅማት አይመስለኝም። ምክንያቱም ያው ሁሉም ለገንዘቧ ብለው ነው እንግዲህ እጁ ሁሉን ነገር ጨምሯል ማለት ነው። መረጃዋንም ሁሉን ነገር ይዛለች አሁን ላይ። ሳባ እንግዲህ አቤላ ከጠቀማት እሰይ፣ ግን የጎዳት ነው የሚመስለኝ ማለት ነው። በእውነት ከባድ ነው የሳባ እድል ማለት ነው። ወደፊት ምን እንደሚያጋጥማት እንግዲህ ፈጣሪ ወቅ። ሳባና አቤላ እንግዲህ መረጃውን ይዘው ከዛ ቤት ወጥተዋል ማለት ነው። ሀናንና ደግሞ ሳሚ፣ ያው ሳሚ እንግዲህ ሳይፈልገው ነው ወደ ሀና ህይወት የገባው። ግን ሀናን ደግሞ እኔ እዚህ ቤት የመጣሁት ለመረጃ ነበር፣ ግን አሁን ሁሉም ይቅርብኝ፣ አንተን ግን እፈልግሃለሁ፣ እኔ ከምር አፍቅሬሃለሁ፣ አንተን ማጣት አልፈልግም እያለችው ነበር ማለት ነው ሀናን። ግን እሱ ሊቀበላት አልቻለም ማለት ነው። ቤቴንም እንግዲህ ሀኔና ሳሚ በቅርብ እንጋባለን እያለቻት እያስፈራራቻት ነው ማለት ነው። ብቻ ሁሉም ነገር ከባድ ነው። የሳባ ግን እድል በጣም ያሳዝናል። ምክንያቱም ይሄንኛው ደግሞ አሁን ሊጠቀምባትና ሊበድላት ይችላል ማለት ነው። ሳባ እኔ እንጃ፣ ሳባ ነገር በጣም ከባድ ነው። ተነሳው ስትል ትሰበራለች። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ።